እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በትንሣኤው የትንሣኤያችንን ተስፋ የሰጠን፣ በሞቱ ሞትን ድል የነሳልን፣ ከተገዛንበት የሞት ባርነት ነፃ ያወጣን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። እንግዲህ ያው ባለፈው 2 ሳምንት ስንማማርበት፣ ሁለት መርሃ ግብራት ስንማማርበት የቆየነው ርዕስ እምነት ነው። መጀመሪያ ላይ እነዚህን ጉባኤያት ከመጀመራችን በፊት የዞረ መጠይቅ ነበረ እና መጠይቁ ላይ የተጠየቁ ጥያቄዎች ነበሩ። እነሱን መሰረት አድርገን ነው እስካሁን እንግዲህ የነበሩንን 35 የሚሆኑ መርሃ ግብራት ያዘጋጀነው። ዛሬ የቀረን አንድ ጥያቄ ነው። ስለ ቅዱሳን ሕይወት ወይም ታሪክ ብንማር የሚል ነው እና ይህ እንግዲህ ያው የቅዱሳን ሕይወት ወይም የቅዱሳን ታሪክ ሰፊ ነው። በስንክሳሩም ላይ በየቅዱሳኑ ገድላት የምናገኛቸው በጣም ብዙ ታሪኮች አሉ። በተለይ ኦርቶዶክሳዊት ቤተክርስቲያናችን በሰማዕትነት ያለፉ፣ በጾም በጸሎት ተጋድለው ብዙ የጽድቅ ስራ የሰሩ፣ ከእግዚአብሔር ጋራ የተገናኙ፣ ይህንን ዓለም ንቀው ከእግዚአብሔር ጋራ የኖሩ፣ ስለ መንግስተ ሰማያት ብዙ መከራ የተቀበሉ፣ ጽድቅን ያፈሩ ቅዱሳንን አክብራ ታሪካቸውን ጽፋ፣ በተለይ ደግሞ በዋናነት ለሚታወቁትም ጽላት ቀርጻ፣ አብያተ ክርስቲያናትን በስማቸው ሰይማ፣ እንግዲህ ከቅዱሳን ጋር እጅግ ጥብቅ የሆነ ግንኙነት ያላት ቤተክርስቲያን ነች። እኛም እድለኞች ነን። ምክንያቱም በተናጥል ብቻችንን የምንወርሰው የእግዚአብሔር መንግስት የለም። ቤተክርስቲያን ትላንት የነበሩ፣ ዛሬም ያሉ፣ ወደፊትም የሚነሱ ቅዱሳን ህብረት ወይም አንድነት ነች እና ስለዚህ ከነዚህ ከቅዱሳን ጋራ ከማህበራቸው እንድንደመር፣ እዚህ በመከራው ዓለም እያለን የእነሱን ህይወት እያየን እንድንጸና፣ እንድንበረታ፣ ከህይወታቸው እንድንማር ገድላቸውን ታሪካቸውን ዘግባ ይዛልናለች። ስለዚህ እንግዲህ እያንዳንዱን ቅዱሳን ህይወት አንመለከትም። ምናልባት ከንስሐ ህይወት ጋር አያይዘን ግን በመጽሐፍ ቅዱስ ላይ ያሉትን የተወሰኑትን፣ እንዲሁም ደግሞ ከመጽሐፍ ቅዱስ ውጭ ምናልባት ለንስሐ ህይወት በጣም አስተማሪ ይሆናሉ የምንላቸውን የተወሰኑትን መርጠን ግን እናያለን ማለት ነው። በቀጣይ በሚኖሩን የተወሰኑ መርሃ ግብራት እንግዲህ ያንን እናደርጋለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ንስሐ በቅዱሳን ህይወት፣ እንግዲህ የቅዱሳንን ታሪክ ቅድም እንዳልኩት ምናልባት ከንስሐ ህይወት ጋር ዋናው እኛ የተሰባሰብነው በዋናነት የንስሐ ህይወትን በተመለከተ ስለሆነ የንስሐ ህይወትን የተመለከቱ ታሪኮችን እናነሳለን ማለት ነው። ምናልባት ዛሬ ከምንድን ነው የምናደርገው? ከብሉይ ኪዳን የተወሰኑ ምናልባት ሁለት ሶስት ቅዱሳንን፣ ከሐዲስ ኪዳን ልክ እንደዚሁ፣ ከዛ በኋላ ደግሞ በተለይ በተለያዩ ዘመናት የተነሱ ቅዱሳን መካከል ደግሞ የተወሰኑትን ልክ እንደዚሁ አንድ ሁለት ሶስት መርጠን እናያለን ማለት ነው። ምናልባት እንደው እንደ መግቢያ እንደ መንደርደሪያ እንዲሆነን 2-3 ደቂቃ ስለ ንስሐ ከዚህ በፊት በ10 መርሃ ግብራት ተማምረናል። ምናልባት እነዚህ መርሃ ግብራት ባለፈው እንዳነሳሁት ከዛም መርሃ ግብሮቹ ከተጀመሩ በኋላም ይህንን መርሃ ግብር መከታተል የጀመራችሁ ወደኋላ ተመልሳችሁ ማየት ትችላላችሁ። በዩቲዩብ ቻናሉ ላይ ተቀምጧል። በክፍል በክፍል ተደርገው ተቀምጠዋል። የንስሐ መርሃ ግብር ላይ ይህንን በስፋት ስንማማር ቆይተናል። ንስሐ አሁን ከቅዱሳኑ ሕይወት ስንማረው ስናጠናው እንደው እንደ መነሻ እንዲሆነን ነው። ንስሐ ምንድነው ስንተረጉመው ምንድነው ነው ያልነው? በሰሩት ስራ በፈጸሙት ኃጢአት ማዘን ነው ብለናል። መጸጸት ነው ብለናል። ሐዘን ወይም ጸጸት ወይም ቁጭት ብቻ ግን አይደለም። ይሄ ባዶ ሐዘን፣ ባዶ ጸጸት፣ ባዶ ቁጭት አይደለም ንስሐ። ንስሐ ዳግም ያንን የሰሩትን ኃጢአት ላለመስራት በቁርጥ መወሰንም አለበት። ውሳኔም ብቻም አይደለም ደግሞ በልብ መታደስና መለወጥም አለበት። ስለዚህ ንስሐ የህይወት ለውጥ ነው። ትላንት የሚሰሩትን የኃጢአት ስራ መተው ብቻ ሳይሆን ታድሶ ተለውጦ በኃጢአት ፈንታ ጽድቅን ተክቶ መስራትም ነው ማለት ነው። አሁን ከቅዱሳኑ ህይወት ትልቁ የምናየው ነገር ይሄ ነው። በፊት በዝሙት የሚታወቁት አሁን ወደ ቅድስና ደርሰው፣ በፊት የሚያሳድዱት አሁን ስለ ክርስቶስ ሲሰደዱ፣ በፊት የሰው ደም ያፈሱ የነበሩት አሁን ስለ ክርስቶስ እነሱ ደማቸውን እያፈሰሱ፣ ይሄ አሁን መለወጥ፣ ይሄ ትልቅ ለውጥ። ስለዚህ ንስሐ ሁል ጊዜ ወደ ንስሐ ህይወት ስንመጣና በንስሐ ህይወት ውስጥ ስንኖር በህይወታችን ውስጥ የሚታይ ለውጥ መኖር አለበት። ንስሐ መታደስ ነው፣ መለወጥ። የቅዱሳኑ ህይወት አንዱ አጉልቶ የሚያሳየን ይህን ነው። እስከዛሬ በቃል ስንማረው፣ ስንነጋገርበት፣ ከእግዚአብሔር ቃል እያወጣን ስንመካከርበት የነበረውን ነገር በተግባር ሰርተው አሳይተውናል ማለት ነው። ስለዚህ ይሄ የቅዱሳን ህይወት የተግባር ትምህርት ነው ማለት ነው። Practical lesson ነው ማለት ነው። እና በቃል ብቻ የምናውቀውን የምንማረውን ሰው ሰርቶት ደግሞ በህይወቱ ውስጥ ምን አይነት ለውጥ ማምጣት ይችላል ያ ትምህርት የሚለውን ነገር የምናይበት ነው ማለት ነው የቅዱሳን ህይወት። ንስሐ ከሞት ወደ ህይወት፣ ከጨለማ ወደ ብርሃን፣ ከዓለም ወይም ሰይጣን ወደ ክርስቶስ መመለስ ነው። ንስሐ ህይወት ነው። ንስሐ ህይወት ነው። ይህንንም ባለፈውም ጊዜ አንስተናል እና ንስሐ ማለት በዓመት አንድ ጊዜ ወይም በ2 ዓመት አንድ ጊዜ ጠብቆ ከንስሐ አባት ጋር ተገናኝቶ ይህንን ወይም ያንን አድርጌያለሁ ማለት ብቻ አይደለም። በየተወሰነ ጊዜ ኃጢአት መናዘዝ ብቻ አይደለም። ንስሐ በየቀኑ የምንኖረው ህይወት ነው። ይህንን በስፋት ባለፈው ጊዜ ተመልክተናል። በጸሎት እንዴት የንስሐ ህይወትን እንደምንኖር፣ በተዘክሮተ እግዚአብሔር ኃጢአትን በማሰብ የእግዚአብሔርን ይቅርታ በየቀኑ በየሰዓቱ በየጊዜው በመጠየቅ እንዴት እንደምንኖር ባለፈው አይተናል። በየሳምንቱ በምናደርጋቸው መንፈሳዊ ስራዎች ውስጥ የንስሐ ህይወታችን በሰንበት ለምሳሌ በቅዳሴው መካከል ወደ እግዚአብሔር ቤት በምንሄድበት ወቅት የንስሐ ህይወታችን እንዴት እንደሚገለጥ አይተናል። በየወራቱ በየበዓላቱ የንስሐ ህይወት እንዴት እንደሚገለጥ አንስተናል እና ንስሐ ህይወት ነው። ንስሐ ከፍርድ ነፃ የሚወጡባት ከኃጢአት የሚነጹባት ነች ብለናል ባለፈው። ንስሐ የኃጢአት ውጤት የኃጢአት ፍጻሜ ፍርድ ነው፣ ኩነኔ ነው፣ ፍዳ ነው። ንስሐ ከዚህ ሁሉ ነፃ ታወጣናለች። ከኩነኔው፣ ከፍዳው፣ ከጊዜያዊውም ከሚመጣውም መቅሰፍት ትታደገናለች። ምክንያቱም ንስሐ ኃጢአት ከእግዚአብሔር ጋር መጣላት እንደሆነ ንስሐ ከእግዚአብሔር ጋር መታረቅ ስለሆነ ኃጢአት የእግዚአብሔርን ቤተ መቅደስ የሚያረክስ የእግዚአብሔር ቤተ መቅደስ የተባለው ሰውነታችንን ሕዋሳታችንን የሚያረክስ እንደሆነ ሁሉ ንስሐ ደግሞ ከዚህ ከርኩሰት የምንነጻበት ነው ማለት ነው። ንስሐ ክብሩን የምንወርስበት ነው ብለናል። የእግዚአብሔርን ክብር የክርስትና የመጨረሻ ግብ የክርስቶስን ክብር ወርሶ መኖር ነው። ያንን መለኮታዊ ክብሩን ወርሶ መኖር ነው። ያ የሚገኘው ደግሞ በንስሐ ነው። ለዚህ ነው ባለፈው እንዳነሳ ነው ጌታ ኢየሱስ ክርስቶስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ እያስተማረ የመጣው። የትምህርቱ መጀመሪያ መንግስተ ሰማያት ቀርባለችና ንስሐ ግቡ። ስለዚህ ወደ መንግስተ ሰማያት መግቢያ ደጅ ናት፣ በራፍ ነች፣ በር ነች ብለናል ንስሐ። ስለዚህ አሁን እንግዲህ ንስሐን ይህንን እንዲህ ያለውን ህይወት ቅዱሳን እንዴት ኖሩት የሚለውን ነው በተወሰነ እንግዲህ ለማየት የምንሞክረው። ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የነገሯችሁን መምህራኖቻችሁን አስቡ። የእግዚአብሔርን ቃል የነገሯችሁን መምህሮቻችሁን አስቡ፣ መልካም ጠባያቸውን መልካሙን ስራቸውን አይታችሁ በእምነት ምሰሏቸው ብሎናል።
ይሄ ነው አሁን የቅዱሳንን ሕይወት መዝግበን ጽፈን በየጊዜው እያስታወስን እንድንማረው የሚያስፈልግበት አንዱ ትልቁ ዓላማ ይሄ ነው። ትላንት ከኛ በፊት የነበሩት ቅዱሳን እንደኛው ሰው ናቸው። በዚህ ዓለም ኖረዋል። እኛ እንደምንፈተነው ተፈትነዋል። ይሄ መከራ ባለበት፣ ሰይጣን በሰለጠነበት፣ ኃጢአት በነገሰበት በዚህ ዓለም ውስጥ ኖረዋል። እኛ እንደምንወድቀው ወድቀዋል። ግን እንዴት ተነሱ? እንዴት ወደ ክብር ደረሱ? እንዴት ይህንን የፈተናውን ዓለም እንዴት አለፉት? እንዴት አለፉት? እንዴት ብለው በየትኛው መንገድ ሄደው ወደ ወደቡ ደረሱ የሚለው ሁል ጊዜ የክርስቲያኖች ትልቁ ጥያቄ ነው። ወደኋላ ተመልሰው ከነሱ በፊት የነበሩትን ቅዱሳንን ሕይወት ማጥናት ተገቢ ነው፣ ተገቢ። የእግዚአብሔርን ቃል የነገሯችሁን መምህሮቻችሁን አስቡ አለ ቅዱስ ጳውሎስ። የእግዚአብሔርን ቃል የነገሯችሁን፣ የእግዚአብሔርን ቃል የሚናገሩ እኮ መምህራን በስብከት በትምህርት ብቻ አይደለም፣ ብቻ አይደለም። ሰው እንዲሁም ትልቁ ስብከት የሚባለው ሕይወቱ ነው። አሁን ቅዱሳን የሚሰብኩት የሚናገሩት በምናቸው ነው? በሕይወታቸው፣ በሕይወታቸው ነው። ለዚህ ነው ሕይወታቸውን የምናጠናው፣ የሰሩትን ስራ የምንመለከተው ለዚህ ነው። ስለዚህ ይሄ መልካም የሆነውን ስራቸውን እያያችሁ እናንተ ምሰሏቸው፣ ምሰሏቸው። የእነሱን አሰረ ፍኖት ተከተሉ። እነሱ በሄዱበት መንገድ ሂዱ። ምክንያቱም እነሱ የሄዱበት መንገድ ወደ ወደቡ አድርሷቸዋል፣ ወደ እግዚአብሔር ክብር አድርሷቸዋል፣ ወደ ገነት አድርሷቸዋል። ስለዚህ እኛም አሁን ያንን እንግዲህ እነሱ የተከተሉትን የሄዱበትን፣ እነሱ ክርስቶስን እያዩ የሄዱበትን የተጓዙበትን መንገድ እኛም ደግሞ እነሱን እያየን እንከተላለን። ቅዱስ ጳውሎስም እኮ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ይህንን ያለው፣ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ። አሁን ለቆሮንቶስ ቤተክርስቲያን፣ በቆሮንቶስ ከተማ ለነበሩ ክርስቲያኖች እኔን እዩኝ፣ እኔን ምሰሉ፣ ምክንያቱም እኔ ክርስቶስን ስለምመስል፣ እኔ ክርስቶስን ስለምከተል እኔን ተከተሉ፣ እኔን ተከተሉ ብለዋል። እና ይሄ እንግዲህ አሁን ይህንን የቅዱሳን ሕይወት የምናነሳበትም ዓላማ እገሌ የሚባለው ቅዱስ እንዲህ አደረገ፣ እገሊት የምትባለው ቅድስት እንዲህ ሰራች የሚለውን ታሪካቸውን ለማጥናት አይደለም፣ ለታሪክ ጥናት አይደለም። በእምነት እነሱን ለመምሰል፣ እነሱ የሄዱበትን እነሱ የተጓዙበትን መንገድ ለመከተል ነው። እነሱ የሰሩትን ያንን የንስሐ ስራ እኛም እንድንሰራው ማለት ነው። ይሄ እንደ መግቢያ ይሁነንና እንግዲህ በቅድሚያ ምናልባት ከብሉይ ኪዳን አበው ቅዱሳን መካከል እንግዲህ በቅድሚያ የምናየው አዳምን ነው። አዳምን ቅድም እንዳልነው የእነዚህ የቅዱሳንን ታሪክ ስናነሳ ሙሉ ታሪካቸውን አይደለም የምናጠናው ብለናል። በተለይ በሕይወት ዘመናቸው ወድቀው እግዚአብሔርን ያሳዘኑበት ጊዜ ካለ ያንን ጎላ አድርገን፣ ከዛ ደግሞ እንዴት ከዛ ከወደቁበት ነገር እንዴት እንደተነሱ፣ እንዴት ንስሐ እንደገቡ፣ ወደ ይሄ ፍኖተ ንስሐቸው፣ በንስሐ የተጓዙበት መንገድ ምን እንደሚመስል ነው ማየት የምንፈልገው። ስለዚህ የአዳምና ሔዋንን ታሪክ እንግዲህ ሁላችሁም ታውቃላችሁ። በኦሪት ዘፍጥረት ምዕራፍ 2 ላይ በስፋት እንደተጻፈልን እግዚአብሔር አዳምን በአርአያው በምሳሌው የፍጥረቱ ሁሉ ንጉሥ የፍጥረቱ ሁሉ መጨረሻ መደምደሚያ አድርጎ ከፈጠረው በኋላ እንግዲህ በ40 ቀኑ የብርሃን ልብስ አጎናጽፎት መላእክት በይባቤ ወደ ገነት አስገብተውታል። ስለዚህ እግዚአብሔርን ሕግ እያከበረ አዳም ኖሯል። 7 ዓመት ኖሯል። ግን በሱ ላይ የነበረውን ጸጋና ክብር አይቶ ጠላት ሰይጣን ቀንቶበታል። ምክንያቱም በአዳም ላይ ያየው ክብር እሱ ከመውደቁ በፊት የነበረውን ክብር ስላስታወሰው፣ በዚህ መንገድ ስለቀናበት እሱ ወደ ወደቀበት እንዲወድቅ በአዳም ላይ ተንኮልን አምጥቶ በእባብ አድሮ እግዚአብሔር ለመታዘዝ ምልክት እንድትሆን፣ ለፍቅር ምልክት እንድትሆን፣ ምክንያቱም እግዚአብሔር አዳምን ሔዋንን ምን ያህል እንደወደዳቸው ፍቅሩን በብዙ መንገድ ገልጧል። አዳምና ሔዋን ደግሞ በፈቃዳቸው ለእግዚአብሔር መገዛታቸውን፣ በፍቅር ለእግዚአብሔር መገዛታቸውን የሚገልጡባት አንዲት ትእዛዝ ተሰጥታቸዋለች። የጾም ትእዛዝ፣ አትብሉ የሚል።
ስለዚህ ይህንን ሕግ አክብረው ኖሯል 7 ዓመት። በኋላ ግን ያንን እግዚአብሔር አትብሉ ያላቸውን በልተው እግዚአብሔርን አሳዝነዋል፣ በኃጢአት ወድቀዋል። ይሄ የመጀመሪያው ትልቁ ኃጢአት ነው፣ ጥንተ አብሶ የምንለው ማለት ነው። እና አዳም የሰራው በደል። ቅድመ ወንጌል፣ የወንጌል ትርጓሜያችን በቅድመ ወንጌል ላይ ይህንን የአዳምን አወዳደቅ እና እንዴት ብሎ እንደተነሳ በስፋት ይናገራል። ከዛ ብዙዎቹን የምንጠቅሰው ከዛ ላይ ነው። እና አሁን አዳም ይሄ ትልቅ ውድቀት ነው። ይሄ የአዳም ኃጢአት እንዲያውም በሱ ብቻ የሚቀር ሳይሆን ከሱ ባህሪ የተገኙ ሰዎችን ሁሉ የሚገዛ ነው። እንግዲህ አሁን ያንን የጨለማውን ዘመን የሚያመጣ ነው። ታላቅ መከራን በሰው ልጆች ላይ የሚያመጣ ትልቅ በደል ነው ይሄ በደል። ይሄ ትልቅ አወዳደቅ ነው። ከዚህ ከትልቁ ውድቀቱ እንዴት ተነሳ የሚለውንም ነገር እናያለን ማለት ነው። ዋናው ትልቁ ትምህርታችን እሱ ስለሆነ፣ ስለዚህ አሁን በአዳም ትንሣኤ ውስጥ፣ በአዳም ንስሐ ውስጥ የምናገኛቸው ቁም ነገሮች አሉ። የመጀመሪያው ፈሪሃ እግዚአብሔር፣ ፈሪሃ እግዚአብሔር ነው። አዳም እግዚአብሔርን ይወድ ስለነበረ እግዚአብሔርን የመፍራት፣ እግዚአብሔርን የማክበር፣ ለእግዚአብሔር ፍቅር የመሳሳት ስሜት ነበረው ውስጡ። ስለዚህ በልቡና ውስጥ ፈሪሃ እግዚአብሔር ነበረ፣ ፈሪሃ እግዚአብሔር ነበር። ለዚህ ነው ከወደቀ ከበደለ በኋላ ወዲያውኑ በአዳም ሕይወት ውስጥ የምናየው ያንን ፈሪሃ እግዚአብሔርን ነው። ፈሪሃ እግዚአብሔርን ነው። በቅድመ ወንጌል ላይ ወእምድኅረ ተዓርቁ እምልብሰ ብርሃን ዘተዐጽፉ ቦቱ ይላል። እግዚአብሔር ካጎናጸፋቸው፣ ከዛ ከተጎናጸፉት የብርሃን ልብስ ከተራቆቱ በኋላ ተኀፍረ አዳም እምእግዚአብሔር፣ አዳም እግዚአብሔርን ፈራ፣ እግዚአብሔርን ፈራ። ከእግዚአብሔር ፍቅር የተነሳ በልቦናው ፍርሃት አደረበት፣ ፍርሃት አደረበት። እንግዲህ አንዱ ይሄ ትልቁ ትምህርት ይሄ ነው። ትልቁ ትምህርት ይሄ ነው። ሰው መጀመሪያ እግዚአብሔርን ፈርቶ ከኃጢአት መጠበቅ አለበት። ከኃጢአት መጠበቅ አለበት። ያ ባይቻለው ግን ኃጢአት ሲሰራ በልቡና ውስጥ ይሄ ፈሪሃ እግዚአብሔር ሊያስደነግጠው ይገባል። እግዚአብሔርን በድያለሁ ብሎ ውስጡ እንዲሰማው እንዲቆረቁረው ሊያደርገው ይገባል። እና ኃጢአት መስራት አንድ ነገር ነው። እንደገና በኃጢአት ላይ ደግሞ ያንን የሰሩትን ኃጢአት እንዳልሰሩ ሆኖ መኖር ደግሞ ሌላ ድፍረት እኮ ነው። ድፍረት ነው፣ ትልቅ በደል ነው። እግዚአብሔርን በድሎ እግዚአብሔርን አሳዝኖ እንዳልበደለ ኃጢአት እንዳልሰራ ሰው ተዝናንቶ መተኛት፣ ኃጢአት እንደሌለበት ሰው ንስሐ ቸኩሎ አለመግባት፣ ይሄ በውስጥ ይሄ ድንዝዝ ማለት አለመሰማት። አንዳንድ ጊዜ እንደዚህ አይነት ችግር አለ፣ ችግር ያጋጥመናል እና ኃጢአት ሰርተን አንደነግጥም፣ በደል በድለን አንደነግጥም። እና ከአዳም ሕይወት ውስጥ የምናየው ይሄ ነው። አዳም ደንግጧል፣ በቃ ደንግጧል፣ ፈርቷል፣ ፈርቷል። በኦሪት ዘፍጥረት ምዕራፍ 3 ላይም ስታነቡ ይህንን ታገኛላችሁ። ወዲያውኑ አዳም ስለፈራ ስለደነገጠ የት ሄደ? ከዛፍ ስር ተሸሸገ። ከዛፍ ስር ተሸሸገ። እግዚአብሔር እንደ ሰው ኮቴ እያሰማ አዳም ወደ ተደበቀበት ቦታ መጣ። ምን አለው? እንዲሁም ይህ ብቻ አይደለም፣ በስሙ ጠርቶ ምን አለው? እግዚአብሔር አምላክም አዳምን ጠርቶ አዳም ወዴት አለህ አለው። ወዴት አለህ? እና ይሄ ወዴት አለህ የሚለው ጥያቄ አዳም የተደበቀበት ቦታው እግዚአብሔር ጠፍቶት አይደለም። የት ነው ያለኸው ማለቱ አይደለም። በቦታ ወዴት አለህ ማለት ካስቀመጥኩ ቦታ ወርደህ ወዴት ሄድክ፣ ወዴት ወደክ፣ እንዴት ወዳለ ውርደት ውስጥ ገባህ የሚል የተግሳጽ ጥሪ ነው። አዳም ወዴት ነህ? ወዴት ምን አደረክ? ምን ሰራ? ካዘዝኩ ትእዛዝ ካስቀመጥኩልህ ስርዓት እንዴት ብለህ ወጣህ? ከእኔ ከአምላክህ ከእኔ ከፈጣሪ ከእኔ ከአባትህ ይልቅ የጠላት ሰይጣንን ምክር እንዴት ሰማህ? የሚል ተግሳጽ ተግሳጽ። ስለዚህ አዳምም ይህንን ሲሰማ ምን ብሏል? በገነት ስትመላለስ ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ ፈራሁ፣ ተሸሸኩ።
አሁን አዳምን ስንመለከተው ይሄ የት እንደወደቀ ምን ውስጥ እንዳለ በደንብ ተረድቷል፣ አውቋል። ምንድን ያለው? እራቁቴን ነኝ፣ ስለዚህ ፈራኋል። እና አንዳንድ ጊዜ ሰው በቃ ይሄ ውርደት ኃጢአት እንደ ክብር ሆኖ እንዲያውም በይፋ የሚናገር ብዙ ሰው አለ። ክብራቸው በነውራቸው ነው እንዳለው ቅዱስ ጳውሎስ። እና የሚሰራ ነውር ራሱ አሁን ክብር የሚሆንበት ዘመን ላይ ነው ያለን። ይሄ አሁን ይሄ ጭራሽ የመጨረሻ የኃጢአት የድፍረት ጥግ ነው። ይሄ ኃጢአት ሰርቶ አለማፈር፣ ኃጢአት ሰርቶ አለመደንገጥ፣ ኃጢአት ሰርቶ እግዚአብሔር በድያለሁ አሳዝኛለሁ ብሎ ሰው አለመጸጸት አለ። ምክንያቱም ለዛ ነው አሁን በመግቢያችን ላይ እኮ ስለ ንስሐ ያስታወስነው። ንስሐ ማለት ምንድን ነው? ማዘን፣ መጸጸት፣ መቆጨት ነው። እግዚአብሔርን በድየዋለሁ ብሎ ማዘን ነው። ስለዚህ ከአዳም ሕይወት አንዱ የምንማረው ይህንን ነው እኮ አዳም ያሳየን። በቃ ይሄውን ስለ ንስሐ የተረጎምነውን ነገር በአዳም ሕይወት ውስጥ እናየዋለን። በንስሐ ውስጥ አንዱ የሚያስፈልገን የት እንደወደቅን ማወቅ፣ በትክክል ማወቅ፣ የት ነው የገባነው፣ ምን ላይ ነው ያለነው፣ በፊት ምንድን ነበር፣ ከኃጢአት በፊት የጸሎት ሕይወታችን ምን ይመስል ነበር፣ በፊት በልጅነታችን እግዚአብሔርን ስናገለግል እንዴት ባለ ፍቅር እናገለግለው ነበር፣ አሁን ግን የት ነው ያለነው፣ ምንድን ነው ያጣነው፣ ከኃጢአት በኋላ የጎደለብን የራቀን ነገር፣ የተገፈፍነው ልብስ ምንድን ነው? ብዙ ጊዜ እኮ እንደዚህ እንላለን፣ ድሮ እንዲህ እንዲህ አደርግ ነበረ፣ እንዲህ እንዲህ ሆኜ እጸልይ ነበር፣ በተመስጦ ሆኜ እጸልይ ነበር፣ አንባ ንስሐ ከእንባ ጋር ሆኜ እጸልይ ነበረ። አሁን ይሄ የተገፈፍነውን ልብስ የተገፈፍነውን ጸጋ ማወቅ አለብን። ምክንያቱም ኃጢአት ያንን ያደርጋል፣ ያንን ያደርጋል። በኃጢአት በረከሰ ሰውነት ላይ እግዚአብሔር ጸጋ አያድርም፣ የእግዚአብሔር ጸጋ አያድርም። ስለዚህ ኃጢአት በሰራን ሰዓት አንዱ እኮ አዳምና ሔዋን እግዚአብሔር በጸጋ ያለበሳቸውን ልብስ ነው የተገፈፉት። እኛም ኃጢአት ስንሰራ ልክ እንደዚህ የምንነጠቀው ነገር ይኖራል፣ ከኛ የሚወሰድብን ነገር ይኖራል። ያንን ማወቅ ያስፈልጋል። ከምንድን ነው የተራቆትኩት የሚለው ነገር እና በየት እንደወደቁ ማሰብ አንዱ እኮ የንስሐ ትልቅ አካል። በንስሐ ትምህርታችን ውስጥ የምታስታውሱ ከሆነ የጠፋውን ልጅም ታሪክ ስናነሳ ወደ ንስሐ ወደ ልቡ ሲመለስ መጀመሪያ ያደረገው ነገር የት እንዳለ ማወቁ፣ በየት እንደወደቀ ማወቅ። ምን አለ? እዛ ከሚያሰማራቸው ከእሪያዎቹ መካከል ከእነሱ ጋር ሆኖ እነሱ የሚበሉት መብላት ሽቶ ያንን እንኳን ባጣበት ሰዓት ምንድን ነው ያለው? ወደ ልቡ ተመለሰና ከየት ተነስቶ የት እንደደረሰ አሁን የት እንደወደቀ ነው ያሰበው። እኔ በዚህ አሳማዎች ከሚበሉት ተረቃቅመው እንኳን መብላት አልቻልኩም። በአባቴ ቤት ግን አይደለም ልጆቹ አገልጋዮቹ በልተው ጠግበው ይውላሉ ያድራሉ ብሎ አሰበ። አሁን የት እንደወደቀ ነው ያሰበው። የንስሐ ትልቁ አንዱ አካል ይሄ ነው እና ለዚህ ነው ጊዜ የሚያስፈልገን፣ ቁጭ ብለን ራስን ማየት ራስን መመልከት የሚያስፈልገን። የት ነው ያለሁት? የት ነው ያለሁት? ምንድን ነው የተገፈፍኩት? የተገፈፍኩት ጸጋ ምንድን ነው? ከምንድን ነው የተራቆትኩት ብሎ ማሰብ ያስፈልጋል። ስል ከአዳም ሕይወት አሁን ሁለተኛ የምንማረው ይህንን ነው። ንስሐው መጀመሪያ ፈሪሃ እግዚአብሔር አለ። ሁለተኛ በየት እንደወደቁ ማወቅ፣ በየት እንደወደቁ ማወቅ። ለኤፌሶን ቤተክርስቲያን አለቃ እንግዲህ ለነዛ ለሰባቱ አብያተ ክርስቲያናት አለቆች ጌታ በቅዱስ ዮሐንስ በኩል ያስተላለፈው ተግሳጽ፣ ምክር፣ ትምህርት አለ እና ለኤፌሶን ቤተክርስቲያን አለቃም የተላለፈለት መልእክት ይሄ ነው። ዳሩ ግን የምነቅፍብህ ነገር አለኝ አለ እግዚአብሔር። የቀደመውን ፍቅርህን ትተሃል። የቀደመው ፍቅርህን ትተሃል። አሁን ያ የቤተ ክርስቲያን አለቃ የተገፈፈው ከላዩ ላይ የተወሰደ ነገር እንዳለ ነው። በፊት ለብሶት ከነበረው የፍቅር ካባ አሁን ተራቁቷል። ስለዚህ በዚህ ነገር ነቅፋለሁ አለ። እንደገና ይቀጥልና ምን ይላል? እንግዲህ ከወዴት እንደወደክ አስብ፣ አስብ፣ ከወዴት እንደወደክ አስብ። እና ይሄ አሁን የንስሐ አንዱ ትልቁ አካል ይሄ ነው። ሁልጊዜ ሁልጊዜ ራስን በማየት ራስን በመገምገም ጊዜ ይህንን ማሰብ ያስፈልጋል። የት ነው የወደቅኩት? የት ነው ያለሁት ማለት ያስፈልጋል። ንስሐም ግባ ይላል። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ ይላል እና ይሄ አሁን ለእኛ የሚተላለፍልን የሁል ጊዜ መልእክት ይሄ ነው። አዳምም በሕይወቱ ያስተማረን ይሄ ነው እና ሁለተኛ በየት እንደወደቁ ማሰብ ነው። ሌላው ከዚሁ ከአዳም የንስሐ ሕይወት ውስጥ የምንማረው ነገር ምንድን ነው? ከልብ የሆነ ጸጸት። አሁን በንስሐ ቅድም እንግዲህ በመግቢያችን ላይ ስንተረጉም እንደተናገርነው ንስሐ ጸጸት ነው ብለናል። ከአዳም ሕይወት ውስጥ ያንን እናያለን። አዳም ከልቡ ተጸጽቷል። ከአዳም የንስሐ ሕይወት ውስጥ አንብዐ ንስሐን እናያለን። አንብቷል፣ አልቅሷል፣ አልቅሷል። ይህንን ቅድመ ወንጌል ሲናገር ምን ይላል? ወተርፈ ውስተ ምድር ኅዙነ ወትኩዘ ይላል። በምድር ውስጥ እያዘነ እየተከዘ ኖረ። በእንተ ዘገብረ ተአድወተ፣ ስለተላለፈ፣ የእግዚአብሔርን ሕግ ስለተላለፈ፣ የእግዚአብሔርን ሕግ ስለሻረ፣ በዚህ ምክንያት በምድር ላይ እያዘነ እየተከዘ ኖረ። ወዐለወ ትእዛዘ ፈጣሪ፣ የፈጣሪውን ትእዛዝ ስለተላለፈ በዚህ ምክንያት እያዘነ እየተከዘ ኖረ። ወእምንዳቤ እንተ ረከቦ፣ ከደረሰበት ጸዋትወ መከራ፣ ከደረሰበት መከራ፣ ከደረሰበት ችግር፣ ከወደቀበት አወዳደቅ የተነሳ እያዘነ ኖረ። እምሐዘን ወእምአውያት፣ ከደረሰበት ሐዘን፣ ከደረሰበት ልቅሶ ጩኸት፣ ከዚህ ሁሉ የተነሳ እያዘነ እየተከዘ ኖረ እና አሁን አዳም ከንስሐ በኋላ ትልቁ የምናየው በሱ ሕይወት ውስጥ ይሄ እውነተኛ ሐዘን፣ ጸጸት፣ ጸጸት ነው። አንብዐ ንስሐ። ወክዒወ አንብዕ ውዑይ፣ ይሄ የተቃጠለ የንስሐ ቁጡ የሆነ የንስሐ እንባን እያፈሰሰ ኖረ። እንዲሁም በሌላ ቦታ ላይም እንደሚለው አዳም 100 ዓመት አልቅሷል ስለ ኃጢአቱ፣ እግዚአብሔርን ስለበደለው በደል። ረስዐ ገነተ እንተ ነበረ ባቲ። አዳም፣ አንዱ ከአዳም የንስሐ ሕይወት ውስጥ የምናየው ትልቁ ነገር ረስዐ ገነተ እንተ ነበረ ባቲ። አዳም ያለቅስ የነበረው በገነት የነበረው ተድላ ደስታ ቀረብኝ፣ በገነት የነበረው ክብር ቀረብኝ እያለ አልነበረም። የፍጥረታት ንጉሥ መባል ቀረብኝ እያለ አልነበረም። የራሱን ተድላና ደስታ የቀረበትን ነገር እያሰበ አልነበረም የሚያለቅሰው። ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ። አሁን አዳም ከዛ ኃጢአት ከሰራ በኋላ ስለሰራው ኃጢአት፣ ስለበደለው በደል ከማልቀስ ውጭ ሌላ ሕሊና አልነበረው። ሌላ ሕሊና። ይሄ ነው እውነተኛ ንስሐ ማለት። ሰው ኃጢአት ሰርቶ ከእግዚአብሔር ጋር ፍጹም እስኪታረቅ ድረስ እረፍት ሊሰማው አይገባም። እኛ ግን እንደምታውቁት ኃጢአት ሰርተን አንድ ሳምንት አይደለም፣ አንድ ወርም አይደለም፣ ብዙ ዓመት ኖረን፣ ብዙ ዓመት ኖረን፣ ሊያውም ትልልቅ ኃጢአቶች ሰርተን፣ ይሄ አሁን መደገም የለበትም። ሰው ወደ ንስሐ ሕይወት ከደረሰ፣ ወደ ንስሐ ሕይወት ከመጣ ይህንን ሕይወት ከአዳም ሕይወት መማር አለበት። አሁን ለአዳም እኮ እሱ የመጀመሪያ ሰው ነው። ሌላ ምሳሌ የሚሆነው ሰው እንኳን አልነበረው። ግን በሰራው ኃጢአት ፍጹም ተጸጽቶ አልቅሷል፣ አንብቷል፣ አንብቷል። እና ከአዳም ሕይወት ይህንን ልባዊ የሆነ ጸጸት፣ እውነተኛ የሆነ የንስሐ እንባን እንማራለን ከአዳም ሕይወት። ደግሞ የምናለቅስበትም ጉዳይ የግል ጥቅማችን ቀረብን። አሁን አንዳንድ ጊዜ እግዚአብሔርን ስናሳዝን በሕይወታችን ላይ የሚመጣ የሚደርስብን ነገር አለ። ይሄ ነገር ቀረብኝ ብለን አይደለም። የማይገባ ስራ ሰርቼ ፈጣሪን አሳዘንኩት ብሎ ነው አዳም ያዝን የነበረው። ሌላ የሚያዝንበት ሌላ ጉዳይ አልነበረም። ፈጣሪን አሳዘንኩት፣ አሳዘንኩት እና እግዚአብሔር በእኛ በማዘኑ ነው እንጂ እኛ የምናዝነው ይሄ ጎደለብኝ፣ ይሄ ቀረብኝ ብለን እንዳይሆን የአዳም ሕይወት ያስተምረናል። እውነተኛ ንስሐ ይሄ ነው። እውነተኛ ንስሐ ይሄ ነው። ስለዚህ የአዳም ንስሐ እግዚአብሔር የሚቀበለው ንስሐ ነበር። እግዚአብሔር ወዶ የሚቀበለው፣ ደስ ብሎት የሚቀበለው ነበር። እና ይሄ አሁን ቅድመ ወንጌልም ያንን ሲናገር ምን ይላል? ወአእመረ እግዚአብሔር ይትለዐል ዝክሩ፣ ክብሩ ከፍ ከፍ ይበልና፣ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና እግዚአብሔር ምን አደረገ? አእመረ ንስሐሁ ወገአሮ ብዙሃ ወምንዳቤ እንተረከቦ ተሳህለ ላዕሌሁ ወምህሮ ይላል። ስለዚህ እግዚአብሔር የአዳምን ንስሐውን አየለት፣ ተመለከተለት። ንስሐውን ወገአሮ ብዙሃ፣ የተጨነቀውን ብዙ ጭንቀት አየ። አሁን አዳም ተጨንቋል። ኃጢአት ከሰራ በኋላ እረፍት አልነበረውም፣ ሰላም አልነበረውም። ያንን እግዚአብሔር ተመለከተለት። ምክንያቱም ጭንቀቱ ይሄ ቀረብኝ በሚል ሳይሆን ጌታዬን እግዚአብሔርን አሳዘንኩት፣ እግዚአብሔርን የሚያህል ፈጣሪ፣ እግዚአብሔርን የሚያህል ጌታ አጣሁ ብሎ ነበርና ሐዘኑ። ስለዚህ ይሄ ጭንቀቱን ይህንን ሐዘኑን ብዙውን መሻቱን ተመለከተለት። ወምንዳቤ እንተረከቦ፣ ከዚህ በሰራው ኃጢአት ምክንያት ራሱ በደረሰበት መከራ ሁሉ ያንን እግዚአብሔር ያንን አይቶ ተሳህለ ላዕሌሁ ወምህሮ፣ እግዚአብሔር ራራለት፣ ይቅር አለው፣ ምህረት አደረገለት፣ ምህረት አደረገለት ይላል። እና ይህ አሁን የአዳም የንስሐ ሕይወት ለእኛ ትልቅ ትምህርት ነው፣ ትልቅ ትምህርት ነው። እንዲህ ከልባችን ተጸጽተን አዝነን ጌታ ክርስቶስን ምን ያህል እንደበደልነው ሁል ጊዜ ተመልክተን አዝነን፣ በተለይ በሐዲስ ኪዳን ላለን ክርስቲያኖች እኮ እንዲያውም እጅግ እኮ የሚያሳዝን፣ ኃጢአት መስራት እኮ እጅግ የበለጠ ልብን የሚያሳዝን ሊሆን ይገባው ነበር። ምክንያቱም ገና አዳም እኮ ይህንን ኃጢአት ሲሰራ ገና ክርስቶስ አልተሰቀለም እኮ። አዳም በጥንተ ተፈጥሮ የወደደውን እግዚአብሔርን አሳዘንኩኝ ብሎ ነው ይህን ያህል ያዘነው። እኛ ግን እኮ በጥንተ ተፈጥሮ ብቻ አይደለም፣ በሐዲስ ተፈጥሮ እንደገና ጌታችን ኢየሱስ ክርስቶስ ኃጢአት ሰርተን በድለን በዚህ በተሰራው ኃጢአት ራሱ ከወደቅን፣ ከሞት ከመርገም በታች ከወደቅን በኋላ ራሱ ጌታ ምን ሆኗል? አምላክ ምን ሆኗል? ሰው ሆኖልናል። በመስቀል ላይ ተሰቅሎልናል። ፍቅሩን ገልጦልናል። እና ያ ክርስቶስ በመስቀል ላይ የፈጸመልንን የፍቅር ስጦታ መግፋት ነው ኃጢአት መስራት ማለት። እና በመስቀል ላይ የተሰቀለውን ጌታ መበደል ነው። እና አይሁድ የእሾህ አክሊል እንዳቀዳጁት የእሾህ አክሊል ማቀዳጀት ነው ጌታ ነው። አይሁድ እጆቹን እግሮቹን እንደቸነከሩት ኃጢአት መስራት ማለት ጌታን መበደል ነው። እንዲህ ሆኖ ስለሁላችን መከራ የተቀበለውን ክርስቶስን ማሳዘን። ስለዚህ ኃጢአት መስራት በተለይ በእኛ ዘመን ቀላል ነገር አይደለም፣ ቀላል ነገር አይደለም። ምክንያቱም ዋጋ ተከፍሎልናል፣ በጌታ ደም ተገዝተናል። እና ይሄ አሁን ከአዳም ሕይወት የምንማረው ነገር ነው። ሰው ኃጢአት ሰርቶ እንደው ኃጢአት እንዳልሰራ ሰው እፎይ ብሎ አርፎ መኖር የለበትም። ሌላ ሕሊና ሊኖረን፣ እንደው ሌላ እረፍት ሊኖረን አይገባም። እና ኃጢአታችን ሸክማችን እስክናራግፍ፣ ከእግዚአብሔር ጋር እስክንታረቅ ድረስ እረፍት ሊሰማን አይገባም። የአዳም ሕይወት አንዱ ትልቁ የሚያስተምረን ይህንን ነው። ሌላው አሁን እዚህ የመጨረሻ እንግዲህ ምናልባት የአዳምን ስንመለከት አንድ የመጨረሻ የምናነሳው ነገር ምንድን ነው? በቅድመ ወንጌል ላይም አሁን እግዚአብሔር የአዳምን ንስሐ ተቀብሎታል። ከፍዳ ሊያድነውም ወዷል። ለምን ለምን የሚለውን ሲናገር ሁለት ምክንያት ያነሳል። ሁለት ምክንያት፣ አሐዱ በእንተ ንስሐው፣ የመጀመሪያው ምክንያት በንስሐው ምክንያት ነው። አዳም በገባው ንስሐ ምክንያት እግዚአብሔር ከፍዳው ሊያድነው መልሶ ሊታረቀው የወደደው ለምንድን ነው? ከፍርድ ሊያነጻው የወደደው ለምንድን ነው? ስለገባው፣ በቃ አዳም ከልቡ ሆኖ ስለተጸጸተ፣ እውነተኛ ንስሐ ስለገባ ነው። እውነተኛ ንስሐ ስለገባ ነው። ስለዚህ እግዚአብሔር አሁን የሚታረቀን እውነተኛ ንስሐ ስንገባ፣ እውነተኛ ንስሐ ስንገባ ነው። እንደ አዳም ያለ እውነተኛ ንስሐ። አሐዱ በእንተ ንስሐሁ ይላል። ወገአረ ብካዩ ለሐሲሰ ስርየት፣ ኃጢአቱን ሊያስተሰርይለት እያለቀሰ በመጨነቁ፣ አዳም እረፍት አልነበረውም ቅድም እንዳለው። እና ይህንን አይቶ እግዚአብሔር ወረሲኦቱ ገነተ ወፍጋሁ ወተድላሁ፣ ገነትን ረስቶ በገነት ውስጥ የነበረውን ተድላውን ደስታውን ሁሉ ይህንን ሁሉ ነገር ረስቶ ያዝን ይጨነቅ የነበረው ኃጢአቱን እንዲያስተሰርይለት ጌታ ይቅር እንዲለው ነበረ። እና ስለዚህ እግዚአብሔር ይህንን አየለት፣ አየለት፣ አየለት። ሁለተኛ ደግሞ ካልእሰ በእንተ ዘተትሕተ ውእቱ ተትሕቶተ፣ አዳም የተዋረደው መዋረድ አይቶ፣ ይህ አሁን ከእግዚአብሔር ባህሪ የሚመነጭ ምሕረቱ ቸርነቱ፣ በቃ እግዚአብሔር ከቸርነቱ ብዛት አዳም የተዋረደውን መዋረድ የደረሰበትን ጉስቁልና አየ፣ ተመለከተ። ስለዚህ ምን አለ? አባት እንደመሆኑ አይቶ አዘነለት፣ ራራለት።
ስለዚህ አሁን ሁለቱን ታያላችሁ ማለት ነው። የመጀመሪያው ምክንያት የአዳም ንስሐ ነው። ሁለተኛውስ የጌታ ቸርነት፣ የጌታ ቸርነት። ይሄ እኮ በቃ ትልቁ ትምህርት እኮ ይሄ ነው እኮ ስለ ንስሐ። እኛም ዛሬ በንስሐ ስንመለስ ይህንን ነው ማድረግ የሚገባን። ጌታ አይቶ እንዲራራልን እውነተኛ ንስሐ እንግባ። ደግሞ የእኛ ንስሐ ብቻ አይደለም እኮ፣ የእኛ እንባ አይደለም የኃጢአት ስርየት የሚያሰጠን እኮ። ከበደላችን የምንታጠበው፣ ከርኩሰታችን የምንነጻው እኛ በምንሰግደው ስግደት፣ በምንጾመው ጾም፣ በምንሰራው ስራ አይደለም። በድለን እንዳልበደልን፣ ኃጢአት ሰርተን እንዳልሰራን የምንሆነው፣ ከፍርድ ነፃ የምንወጣው ከእሱ ቸርነት የተነሳ ነው። በቃ መሐሪ ስለሆነ። አሁን ይሄ ነው አሁን ኃጢአት ሰርተን ተስፋ እንዳንቆርጥ የሚያደርገን ነገር ይሄ ነው። ምክንያቱም ብዙ ሰው ምን ይላል? ብዙ ሰው ምን ይላል? ኃጢአቴ ብዙ ነው፣ በደሌ ክፉ ነው፣ እንዴት አይነት ንስሐ ብገባ ነው አሁን እስቲ እግዚአብሔር ሊታረቀኝ የሚችለው ብሎ ይጠይቃል ሰው። ምክንያቱም የሚታረቅ የሚመስለው በሚገባው የንስሐ መጠን ይመስለዋል። አይደለም፣ አይደለም። እግዚአብሔር የሚታረቀን ቸር ስለሆነ። ስለዚህ ሁለቱም አሁን አዳም እንዲድን የእግዚአብሔር ቸርነት፣ የእሱም ንስሐ፣ የእግዚአብሔር ምሕረት፣ የእሱም ስለ ኃጢአቱ እያለቀሰ እየተጨነቀ ወደ እግዚአብሔር መምጣት ነበረ ማለት ነው። እና ይህንን ሁል ጊዜ መርሳት አያስፈልግም እና ከአዳም የንስሐ ሕይወት ቢያንስ እነዚህን እንማራለን። ስለዚህ ጌታ ቃል ኪዳን ገባለት። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ አለው። ያ ዘመን ሲደርስ፣ ጌታ የሰጠው ተስፋ ሲፈጸም ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ ይኸው ሰሞኑን እንደምናከብረው ከቤተልሔም እስከ ቀራንዮ ድረስ ክሶት ክሶት በመጨረሻ በመስቀል ላይ ስለ አዳም ራሱን መስዋዕት አድርጎ አቅርቦ ሞትን ድል አድርጎ ተነስቶ ወደ መቃብር የወረዱትን አዳምንና ሔዋንን ክርስቶስ አንስተዋል ማለት ነው፣ በምስሉ ላይ እንደምንመለከተው። ስለዚህ አዳምና ሔዋንን ስቦ ወደ ገነት መልሷቸዋል። ይሄ የአዳም ንስሐ እንግዲህ እግዚአብሔር ይህንን ሁሉ የቸርነት ስራ እንዲሰራ ያነሳሳው የአዳም ንስሐ ነው። ሰይጣንን በዚህ መንገድ፣ ዲያብሎስን በዚህ መንገድ እግዚአብሔር ያልታረቀው ለምንድን ነው? እግዚአብሔር ቸር ስላልሆነ አይደለም። ዲያብሎስ ግን የንስሐ ልብ ስለሌለው ነው። አያችሁ። ስለዚህ እግዚአብሔር አዳምን ያዳነው፣ ከውድቀቱ ያነሳው አዳም እውነተኛ ንስሐ ስለገባ ነው። የእግዚአብሔር ቸርነት፣ የእኛ እውነተኛ ንስሐ። እንግዲህ እነዚህን ሁሉ ትልልቅ ትምህርቶች የሚያሳይ ነው ማለት ነው የአዳም ንስሐ። ምናልባት ትንሽ ደቂቃ ስላለን እዛው ከብሉይ ኪዳን ቅዱሳን መካከል የአባታችንንም የዳዊትን የንስሐ ሕይወት እንዲሁ በተወሰነ ደረጃ እንመልከትና እስካደረሰን ድረስ ምናልባት ካልጨረስነውም በሚቀጥለው ጊዜ እንቀጥላለን። ቅድም እንዳልኩት በአዳምና በዳዊት መካከል ብዙ ለንስሐ ትምህርት የሚሆኑ ታሪኮች አሉ በመጽሐፍ ቅዱስ ውስጥ። ግን እንዳልነው እያለፍን እያለፍን ዋና ዋናዎቹን ነው የምናነሳው። ቅዱስ ዳዊት፣ ስለሱም ብዙ ጊዜ እንማራለን። ቅዱስ ዳዊት የዋህ ቅን ነው። ቅዱስ ዳዊት ታማኝ ነው። ቅዱስ ዳዊት በእግዚአብሔር ላይ የሚታመን ነው። ታማኝ ብቻ ሳይሆን በእግዚአብሔር ላይ የሚታመን ፍጹም እምነት የነበረው፣ ገና ከልጅነቱ የእግዚአብሔርን ስም እየጠራ የሚጠብቃቸውን በጎች ከአንበሳው ከድቡ የሚታደግ ነው። አንበሳውን እንደ ፍየል የሚገነጥል ነው። ገና ትንሽ ብላቴና ሆኖ በእግዚአብሔር ስም። ታላቁን ጎልያድን ባለፈው እንደተመለከትነው በእግዚአብሔር ስም ጠጠር ወርውሮ የጣለ እና ቅዱስ ዳዊት ብዙ ጊዜ ሊገለው ፈልጎ ጦር ወርውሮ የሳተውን ሳኦልን እንኳን እግዚአብሔር በእጁ አሳልፎ ሰጥቶት እግዚአብሔር በቀባው ላይ እጄን አላነሳም ብሎ ለሳኦል ምሕረት ያደረገ ቅዱስ ዳዊት እጅግ የሚወደዱ ብዙ በጎ ስራዎች አሉት። እግዚአብሔር ይህንን ሁሉ ተመልክቶ የልቡን ቅንነት፣ የዋህነት፣ ጽድቁን፣ ስራውን አይቶ ሊያውም ትልቅ ማዕረግ ሰጥቶታል። ሁል ጊዜ ቅዱስ ዳዊትን የምንጠራበት ስም ልበ አምላክ፣ እንደ ልቤ የሚሆነኝን ዳዊትን አገኘሁ ብሏል እግዚአብሔር።
ስለዚህ እንደ ልቤ ብሎ እግዚአብሔር የጠራው እስኪጠራው ድረስ የተወደደ ሰው ነው ቅዱስ ዳዊት። እንግዲህ ቅዱስ ዳዊት በሕይወት ዘመኑ ደግሞ የሰራቸው ትልልቅ ኃጢአቶችም እንዳሉ ሁልጊዜ እንማራለን። አሁን ከዛ ከወደቀበት ኃጢአት እንዴት ብሎ ተነሳ የሚለው ነው ዋናው ዓላማችን ብለናል። ታሪኩ በሁለተኛ ሳሙኤል ምዕራፍ 11 ላይ ታገኙታላችሁ። ምናልባት ጊዜ ስለማይኖረን ሙሉ ምዕራፉን እያነበብን አንመለከተው። እናንተ ግን ከዚህ ትምህርት መጨረሻም ላይ ከመተኛታችሁም በፊት ብታነቡት መልካም። ሁለተኛ ሳሙኤል ምዕራፍ 11 ቅዱስ ዳዊት ትልልቅ ኃጢአቶችን ሰርቷል። በተለይ ሁለት ትልልቅ ኃጢአቶች፣ ማመንዘርና ሰውን መግደል። እነዚህ ትልልቅ ኃጢአቶች ናቸው። ዳዊት በሰገነቱ ላይ ሲመላለስ ገላዋን ልትታጠብ ወደ መታጠቢያው የምትወርደውን ቤርሳቤን አይቶ በዝሙት ተሸንፎ ያችን ሴት ወስዶ ተገናኝቷታል፣ አብሯት ተኝቷል። ዳዊት ብዙ ሚስቶች፣ ብዙ ቁባቶች ነበሩት። ያ እንደ ደራሽ ውሃ ድንገት የመጣውን የዝሙት ፈቃድ እግዚአብሔርን በማያሳዝንበት መንገድ ማስተናገድ የሚችልበት ብዙ አማራጭ ነበረው ዳዊት። ግን በዚህ ሰዓት ግን ክፉ ሆኖ የመጣው ይሄ የጠላት ውጊያ ያንን መቋቋም ተስኖት ዳዊት ለዚህ ኃጢአት ተንበርክኳል። ይሄ ብቻ አልበቃው። ቤርሳቤ ማን እንደሆነ ሲጠይቅ በጦር ሜዳ ላይ የሚጋደለው ጦሩን የሚመራው የኦርዮ ሚስት እንደሆነ ይሰማል። ጽንሱን ለማሳሳት ዳዊት ሞክሯል፣ አልተሳካለትም። ስለዚህ በመጨረሻ ደግሞ እንደገና ይህንን የመጀመሪያውን ኃጢአቱን ለመሸፈን ሌላ ትልቅ ሁለተኛ ኃጢአት ሰራ። ኦርዮን በጦር ሜዳ ላይ በሰይፍ እንዲገደል አደረገ። እንግዲህ ይሄ እነዚህ ሁለት ትልልቅ ኃጢአቶች ናቸው በምስሉ ላይ እንደምታዩት። ንጹሑ ምንም የማያውቀው እንዲያውም ለእስራኤል ለታቦተ ጽዮን ክብር የሚጋደለው ኦርዮ፣ ወንድሞቼ በጦር ሜዳ ላይ ደማቸው እየፈሰሰ ታቦተ ጽዮን በጦር ሜዳ ላይ ሆና እኔ ከሚስቴ ጋር አልተኛም ተድላ ደስታ አላደርግም ብሎ ነው የዳዊትን ፈቃድ እምቢ አለ። እንዲህ ያለውን ንጹሕ ሰው በሰይፍ አስገድሏል ዳዊት። ስለዚህ መጽሐፍ ቅዱስ ምን ይላል? ይሄ ሁለተኛ ሳሙኤል ምዕራፍ 11 ላይ የመጨረሻው ቁጥር ስትመለከቱት ነገር ግን ዳዊት ያደረገው ነገር ሁሉ በእግዚአብሔር ፊት ክፉ ሆነ ይላል። ክፉ ሆነ። ይሄ እግዚአብሔር የሚጠላቸውን ሁለት ትልልቅ ኃጢአቶች ሰርቷል። በአስርቱ ትእዛዛት ውስጥም ያሉትን የባልንጀራን ሚስት አትመኝ፣ አታመንዝር የሚሉትን እነዚህን ሁለት ትልልቅ ሕግጋት አፍርሷል ዳዊት። በእግዚአብሔር ፊት ክፉ ሆነ ይላል። እና አሁን ከዳዊት ሕይወት ምንድን ነው የምንማረው ካለን፣ አሁን ዛሬ ላይ ቅዱስ ዳዊትን በዝሙት ኃጢአቱ ባጠፋው ነፍስ፣ በገደለው በኦርዮ ነፍስ አይደለም የምንጠይቀው የምናነሳው። ዳዊት ዛሬ ልበ አምላክ ዳዊት ነው፣ ቅዱስ ዳዊት ነው። እግዚአብሔር የወደዳቸውን ቅዱሳንን ለመጎብኘት ሲመጣ ከጌታ ጋር ሆኖ በገና እየደረደረ የሚገለጥ ዳዊት ነው። በብሉይ ኪዳን ካሉት ቅዱሳን መካከል በገነት በዛ ማህበረ በኩር በሚባለው በቅዱሳን ማህበር አንዱ ትልቁ ጻድቅ ትልቁ ቅዱስ ዳዊት እና አሁን ዳዊት እንዲህ ከሰራቸው ከነዚህ ከሁለት ትልልቅ ኃጢአቶች እንዴት ተመለሰ ለሚለው የመጀመሪያው የቅዱስ ዳዊት ንስሐ የሚያስተምረን ምንድን ነው? ከእግዚአብሔር ምሕረት የሚበልጥ ኃጢአት የለም። የእግዚአብሔርን ምሕረት ሊያሸንፍ የሚችል ኃጢአት የለም። የእግዚአብሔርን ይቅርታ የእግዚአብሔርን ቸርነት ሊያሸንፍ የሚችል የኃጢአት ኃይል የለም የሚለውን ያሳየናል። ተስፋ እንዳንቆርጥ ያደርጋል። የብዙ ሰው ችግር አሁን ይሄ እኒህን የመሳሰሉ የመጽሐፍ ቅዱስ ታሪኮች እያሉ እያነበብናቸው እያየናቸው ዛሬም ኃጢአት ሰርተን ተስፋ እንቆርጣለን። ምክንያቱም እግዚአብሔር፣ ብዙ ሰው የሚጠይቀው ይሄንን ነው። እንዴት እግዚአብሔር እኔን ይቅር ይለኛል የሚል ጥያቄ ብዙ ሰው ይጠይቃል። እርግጥ ነው የሰራነው ኃጢአት ክፉ ሊሆን ይችላል። ግን የኛ ኃጢአት በእግዚአብሔር ምሕረት ፊት ሲቆም እንደ ገለባ፣ የኛ ኃጢአት በእግዚአብሔር ምሕረት ፊት ሲቆም እንደ ባህር ሆኖ የእግዚአብሔር ምሕረት የሚያሰጥመው። ስለዚህ የእግዚአብሔር ምሕረት ሊያሸንፍ የሚችል የኃጢአት ኃይል የለም የሚለው የቅዱስ ዳዊት ታሪክ ያስተምራል። እነ ቅዱስ ዳዊት እኮ ከጽድቃቸው ብዛት፣ ከሚታወቁበት፣ ዛሬ ከሚታወቁበት ክብራቸው የተነሳ እኮ ኃጢአታቸው በመጽሐፍ ቅዱስ ላይ ሊጻፍ አይገባም ነበር። እንዲህ ያሉትን ቅዱሳን እግዚአብሔር በመጽሐፍ ቅዱስ ውስጥ ኃጢአታቸውም ጭምር እንዲጻፍ ያደረገበት ምክንያት ምንድን ነው? እኛ ዛሬ ኃጢአት ስንሰራ ተስፋ እንዳንቆርጥ ትምህርት እንዲሆን። ስለዚህ ቅዱስ ዳዊት ይህን ያህል ኃጢአት ሰርቶ እግዚአብሔር ይቅር ካለው፣ ቅዱስ ዳዊት እንዲህ ያሉ ትልልቅ ኃጢአቶችን ሰርቶ ወድቆ ከተነሳ፣ ወደ ቀደመ ክብሩ ከተመለሰ፣ እኔም እግዚአብሔር ይቅር ይለኛል የሚል ተስፋ እንዲኖረን። ብዙ ጊዜ ኃጢአት ስንሰራ መጀመሪያ የሚሰማን ስሜት ጸጸት ብቻ ሳይሆን እዛ ጸጸት ውስጥ አሁን ሰይጣን ከእግዚአብሔር የምንርቅበትን የተስፋ መቁረጥ ስሜት ይጨምርበታል። ብዙ ጊዜ እኔ የምለው እንደምናነሳው የሰይጣን ዓላማ እኛን አንድ ኃጢአት ማሰራት አይደለም። የሰይጣን ዓላማ እኛን ከእግዚአብሔር መለየት ነው። ወይንም በሌላ አነጋገር እኛ ተስፋ ማስቆረጥ። አንድ ሰው ዝሙት ቢሰራ ለሰይጣን ያ አይበቃውም። ሰይጣን የሚፈልገው ያችን የዝሙት ኃጢአት ምክንያት እያደረገ ሁል ጊዜ ያ ሰው ሕሊናውን እየወቀሰ ተስፋ እንዲቆርጥ፣ ይህንን ሰርቼ እንዴት ወደ እግዚአብሔር እመለሳለሁ? እግዚአብሔር እንዴት ይቅር ይለኛል? እንዴት ወደ ቤተ ክርስቲያን መሄድ እችላለሁ? እንዴት መጸለይ እችላለሁ? እንዴት መጽሐፍ ቅዱስ ገልጬ ማንበብ እችላለሁ? እያለ ወደ ተስፋ መቁረጥ እንዲደርስ ነው የሰይጣን ዓላማ። ስለዚህ ሰይጣን ዓላማው እኛን ኃጢአት ማሰራት አይደለም፣ እኛን ከእግዚአብሔር መለየት። ግን ኃጢአት የሚያሰራን ለምንድን ነው? ያችን ኃጢአት ከሰራን በኋላ እሱ ዞሮ እሱ መልሶ ከሳሽ ወቃሽ ሆኖ ሁልጊዜ ያችን ኃጢአት እያሳሰበን ተስፋ እንድንቆርጥ ያደርጋል። አንተ እኮ እንዲህ አድርገሃል፣ አንተ እኮ እንዲህ ሰርተሃል፣ ከአስርቱ ትእዛዛት የሰራኸው የፈጸምከው ነገር የለም፣ የቀረህ ነገር የለም፣ ሁሉን ነገር በድለሃል፣ ሁሉን ነገር ሰርተሃል። በእርግጥ እንዲህ እያለን ራሳችንን ማየት አለብን። ተስፋ ለመቁረጥ አይደለም፣ እንደ አዳም ንስሐ ለመግባት ነው። እንደ አዳም ከልባችን ለመጸጸት፣ እንደ አዳም ከልባችን ለማዘን፣ ለማልቀስ ነው እንጂ ተስፋ ለመቁረጥ መሆን የለበትም። ለዚህ ነው ቅድም ያልነው አንዳንድ ጊዜ የምንጸጸተው ጸጸት እውነተኛ ጸጸት ይመስለን እንጀምረውና ሰይጣን ግን ወደ ተስፋ መቁረጥ ይቀይርብናል። ስለዚህ አሁን በንስሐ ሕይወት ውስጥ አንዱ መጠንቀቅ ያለብን ነገር ያንን ነው። እንግዲህ በዚህ በመዝሙር 3 ላይ ስንመለከት ቅዱስ ዳዊት፣ ይሄ የቅዱስ ዳዊት ሕይወት የሚያስተምረን ተስፋ አለመቁረጥ ነው። ዳዊት ይህንን ኃጢአት በሰራ ጊዜ እንግዲህ በታሪኩ ላይ እንደምትመለከቱት እንዲሁም አንዱ የቅዱስ ዳዊት ታሪክ ያስተምረናል። ቅድም እንዳልነው ወዲያው እንደ አዳም ወዲያው አላዘነም፣ አልተጸጸተም ዳዊት። እንዲሁም ኃጢአቱን በሌላ ኃጢአት ሸፍኖ ሰው እንዳያውቅበት በስውር አድርጎ ማለፍ ነበር የመረጠው። እግዚአብሔር ግን ነቢዩ ናታንን ወደ እሱ ላከ። እንግዲህ ታሪኩ ሰፊ ነው፣ ግን በምሳሌ አድርጎ ገሰጸው ናታን በምስሉ ላይ እንደምታዩት። ያን ጊዜ ዳዊት እግዚአብሔርን በድያለሁ ብሎ ወደ ልቡ ተመልሶ አዝኖ ተጸጽቶ ከእግዚአብሔር ጋር ታርቋል። ስለዚህ አሁን እኛ እንግዲህ እስከዛሬ እስከዚህ ዘመን ድረስ እኛም በእንባ ከእግዚአብሔር ጋር የምንታረቅባቸውን የንስሐ ጸሎቶች ያዘጋጀልን ቅዱስ ዳዊት ቅዱስ ዳዊት። ስለዚህ ወድቆ መነሳትን እንማርበታለን። በመዝሙር 3 ላይ በእርግጥ መዝሙር 3 የተናገረው ለጊዜው ከዚህ ከኃጢአቱ በኋላ እግዚአብሔር ቀጥቶታል፣ ዳዊትን ቀጥቶታል። ልጁ አቤሴሎምንም አስነስቶበታል። በባዶ እግሩ ከኢየሩሳሌም ከተማ ወጥቶ እንዲሰደድ አድርጎታል እና በዛ በልጁ በአቤሴሎም ምክንያት በመሰደዱ የተናገረው መዝሙር ነው። በእርግጥ የጌታችን የኢየሱስ ክርስቶስም ነገር አለበት ፍጻሜው። ደግሞ እኛም ደግሞ የምንጸልየው ጸሎት ነው። ከአጋንንት ጋር በምናደርገው ውጊያ፣ ከኃጢአት ጋር በምናደርገው ውጊያም የምንጸልየው ጸሎት ነው። አቤቱ ይላል ቅዱስ ዳዊት፣ የሚያስጨንቁኝ ምንኛ በዙ። ተመልከቱ። አሁን ጸሎታችን ምንም እንኳን ኃጢአት፣ ምንም እንኳን የሚፈትነን፣ ምንም እንኳን በላያችን የሚጫነን ነገር ቢበዛ ተስፋ መቁረጥ፣ ወደ ተስፋ መቁረጥ የሚያደርሰን እንዳይሆን ነው ይህንን መዝሙር የምናነሳው። ምን ይላል ይቀጥልና ቅዱስ ዳዊት? በእኔ ላይ የሚቆሙት ብዙ ናቸው አለ። ብዙ ሰዎች ነፍሴን አሏት፣ አምላክሽ አያድንሽም። ብዙ ሰዎች ምን አሏት? ነፍሴን አምላክሽ አያድንሽም። ይሄ ምን አይነት ምክር ነው? እንግዲህ ቅድም እንዳልኳችሁ ይሄ በጊዜው አቤሴሎም ባሳደደው ጊዜ የተናገረው ነው። ጌታችን ኢየሱስ ክርስቶስም በአይሁድ መከራ የደረሰበትን ነገር የሚናገር ነው። ግን እሱን እንተወውና አሁን ወደኛ ሕይወት አምጥተን ስንመለከተው አጋንንትም በዙሪያችን ሆነው ምን ይሉናል? አምላክህ አያድንህም፣ አምላክሽ አያድንሽም። ኃጢአት ሰርተን ሁል ጊዜ የሚቃወመን መንፈስ በውስጣችን የሚናገረው ድምፅ ይሄ ነው። አምላክ አያድንህም፣ አምላክ አይታረቅም፣ ኃጢአት ብዙ ነው፣ በደል ክፉ ነው የሚል። ብዙ ሰዎች እንደዚህ አሏት። አንተ ግን አቤቱ መጠጊያዬ ነህ። አሁን ከዳዊት ይህንን ነው የምንማረው። አንተ ምንድን ነህ? መጠጊያዬ ነህ። ስለዚህ ክርስቲያን እንዲህ ነው የሰይጣንን ድምፅ የሚቃወመው። ያንን ድምፁን ይሰማል። ግን ምንድን ነው? አምላኬ አንተ መጠጊያዬ ነህ፣ ከአንተ ሸሽቼ የማመልጥበት ቦታ የለም፣ ከአንተ ርቄ ከአንተ ተለይቼ ህይወት የለኝም። አንተ መጠጊያዬ ነህ። አቤቱ አንተ መጠጊያዬ ነህ። ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ጮኽኩ፣ ከተቀደሰ ተራራውም ሰማኝ። እኔ ተኛሁ አንቀላፋሁም፣ እግዚአብሔር አንስቶኛልና ተነሳሁ። ከሚከቡኝና በእኔ ላይ ከሚነሱ ከአእላፍ አሕዛብም አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። ተነስ አቤቱ አምላኬ ሆይ አድነኝ። ክርስቲያን እንደዚህ ነው የሚጸልየው። ስለዚህ የቅዱስ ዳዊት ሕይወት አንዱ የሚያሳየን ተስፋ መቁረጥ የለብንም። ኃጢአቴ ብዙ ነው፣ በተለይ በደሌ ክፉ ነው ብለን ተስፋ መቁረጥ የለብንም። እግዚአብሔር ሁል ጊዜ ሊያድነን ይቅር ሊለን ከኛ ጋር ነው። በመዝሙር 102 ቁጥር 8 እስከ 13 ባለው ክፍል ላይም ቅዱስ ዳዊት ያንን ነው የሚናገረው። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ ነው ይልና ዝቅ ብሎ ምን ይላል? እንደ ኃጢአታችን አላደረገብንም። እግዚአብሔር እኮ እንደ ኃጢአት የሚከፍል አይደለም፣ እንደ በደልም የሚከፍል እንደ በደልም የሚያደርግ አይደለም። ስለዚህ ይህንን ማወቅ ያስፈልጋል። ክርስቲያን ሁል ጊዜ በውስጡ በንስሐ ሕይወት ውስጥ ወደ ተስፋ መቁረጥ እንዳይደርስ ይህንን ማወቅ፣ እግዚአብሔር እንደ ኃጢአቴ አያደርግብኝ፣ ኃጢአት ብዙ ነውና እግዚአብሔር አይታረቅም የሚል ድምፅ ሲመጣ ምንድነው መልሳችን? እግዚአብሔር እንደ ኃጢአቴ አያደርግ። እውነት ነው ኃጢአቴ ብዙ ነው፣ ግን እግዚአብሔር እንደ ኃጢአቴ አያደርግብኝም፣ እንደ በደሌም አይከፍለኝም። ለምን? እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣም የራቀ ምሕረቱም የበዛ ነው የሚል ምላሽ ያስፈልጋል። ስለዚህ መጀመሪያ የምንማረው ከቅዱስ ዳዊት ሕይወት ይህንን ነው። ሰዓታችን ስለገደበን እዚህ ላይ እናቁምና ከቅዱስ ዳዊት ከንስሐው ሕይወት የምንማራቸው ሌሎች ብዙ ቁም ነገሮችም ስለሚኖሩ በሚቀጥለው ጊዜ እንመለስበታለን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የንስሐ መንገድን ሄደው ከእግዚአብሔር ጋራ ተገናኝተው ታርቀው ወደ ቀደመ ክብራቸው የተመለሱትን ቅዱሳንን አይተን በስራቸው እንድንመስላቸው እነሱ የሄዱበትን እውነተኛ የንስሐ መንገድ እንድንከተል አምላካችን እግዚአብሔር ለሁላችንም ማስተዋሉን ጥበቡን ያድለን። እውነተኛ የንስሐ ልቡና ለሁላችንም ያድለን። ወስብሐት ለእግዚአብሔር።
ያስተማረን የመከረን ሁሉ እግዚአብሔር አምላካችን የተመሰገነ ይሁንልን።
ትምህርቱንም በሚገባ ለሰጡን ለአባታችን ለቄስ ፍየል እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን፣ በእድሜ ዘጋ ይጠብቅልን አባታችን። እኛም ደግሞ ሰሚዎች ብቻ ሳንሆን ስለ አንዱ ፈንታ 30፣ 60፣ 100 ያማረ ፍሬ አፍርተን እንደ አባታችን እንደ አዳም እንደ ቅዱስ ዳዊት ንስሐ ገብተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር አምላካችን ይርዳን። መልእክት ይኖሮታል?